ኢየሱስ ክርስቶስ ጌታ ነው። ጌታን እናመሰግናለን። እኔ ወንድማችሁ Apostle በርናባስ ከኢትዮጵያ፣ ምናልባት በዓለም ዙሪያ ላላችሁ ለጌታ ልጆች ለቅዱሳን ይጠቅማል ብዬ ገመትኩኝ። ስለዚህ ተከታታይ ከመጽሐፍ ቅዱስ አንዳንድ ክፍል ያወጣን የእግዚአብሔር ቃል አብረን እናያለን። ዛሬ የምናየው ታላቅ ምክር፣ ታላቅ ምክር በመጽሐፍ ቅዱስ ውስጥ በጣም ልዩ ልዩ ሰዎች በትምህርታቸው፣ በስብከታቸው፣ በሐሳባቸው የሚገርም የምክር ነገር ይለግሳሉ። ከነዛ መካከል ጳውሎስ አንዱ ነው። ጳውሎስን ታውቃላችሁ። ጳውሎስ በጣም የሚደንቅ የጌታን ሐሳብ አገልግለው ያለፈ ሰው ነው። 13 መጽሐፍቶችን ወይም ደብዳቤዎችን ጽፈው ለኛ ዛሬ ለትምህርታችን አስቀምጠው አልፈዋል። እኔ ከእናንተ ጋር ዛሬ አብሬ ላይ የሚፈልግ ሁለተኛ ጢሞቴዎስ ምዕራፍ 4ኛው ላይ ለመንፈሳዊ ልጁ ለጢሞቴዎስ የሚለግሰውን የምክር ቃል። ጢሞቴዎስ የጳውሎስ መንፈሳዊ ልጅ ነው። ጢሞቴዎስ ከሕፃንነቱ ጀምሮ መጽሐፍትን አውቆ ያደገ፣ በእናቱ በአያቱ አይሁድ የሆነ፣ በአባቱ የግሪክ ሰው የሆነ ሰው ነው። ጳውሎስ በሁለተኛ ወንጌል ጉዞ አግኝቶት አስከተለው። ለ14 ዓመት ያህል ከጳውሎስ እግር ተከትሏል። በኋላ ኤፌሶን፣ አሁን ዛሬ ቱርክ ተብላ በሚታወቀው ስፍራ ላይ በኤፌሶን ባለች ቤተክርስቲያን ላይ ዋና የቤተክርስቲያን እረኛ ሆኖ በአዲስ ኪዳን የመጀመሪያ በእረኛ ቅባት የተቀባ ሰው ነው። ምዕራፍ አንድና ማለት ምዕራፍ 1ና ምዕራፍ 2ን ወይም አንደኛ ጢሞቴዎስና ሁለተኛ ጢሞቴዎስ በጣም focus የሚያደርገው በጢሞቴዎስ person ላይ ነው። እዚህ ወደ ምዕራፍ ምንድነው 2 ላይ ስንመጣ፣ ሁለተኛ ጢሞቴዎስ ላይ ስንመጣ ጳውሎስ አሁን በሮም እስር ቤት ውስጥ ሆኖ በ60ዎቹ ገደማ ወይም 58 60ዎቹ ገደማ ነው ይሄን የምክር ቃል የሚለግሰው። ጳውሎስ አገልግሎቱን ያገባደደ ነው። ወደ ፍጻሜ የደረሰ ነው። ወደ ጌታ እንደሚሄድ መስዋዕት የሚሆንበት ቀን እንደቀረበ ደጋግመው ይናገሯል። እሱ ካለፈ በኋላ ጢሞቴዎስ መሆን የሚገባቸውና እሱም በሕይወቱ ሲያልፍ ያገጠማቸውን ለመንፈሳዊ ልጁ እያዋሳ ጢሞቴዎስ እንዲጠነቀቅና እንዲያይ የሚገባቸው አምስት ነገር ይናገራል። በዚህ ጋር ክፍሉን እናንብብና እንጀምራለን። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 1 በእግዚአብሔር ፊት በሕያዋንና በሙታንም ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክራለሁ ብሎ ነው የሚጀምረው። ቃሉን ስበክ፣ በጊዜም አለጊዜም ጽና፣ ፈጽመ እየታገሰና እያስተመረ ዝለፍ፣ ገስጽ፣ ምከርም። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትን ከመስማት ጆሮቻቸውን ይመለሳሉ፣ ወደ ተረት ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ ይላል። እዚህ ስፍራ ላይ ጳውሎስ ልጁን ጢሞቴዎስን ሲመክር እኔ እመክራለሁ አንተ ምከር ያለ ነው። እኔ በሕያዋንና በሙታን ላይ ሊፈርድ ባለው በጌታ በኢየሱስ ክርስቶስ ፊት እመክራለሁ። የሚመክሪ ዋናው ነገር የሚመክሪ ቃሉን ስበክ በጊዜም አለ ጊዜም። አንተም ደግሞ እየዘለፈ እያስተመረ እየመከረ ቀጥል፣ እኔ እንደሄድኩ ሂድ እያለ ለመንፈሳዊ ልጁ ይመክራል። በዚህ ውስጥ አምስት ነገር ላይ focus እንዲያደርግ ያድርጋል። በህይወታችን ላይ በመንፈሳዊ ህይወታችን ላይ ወደፊት ስንሮጥ አምስት ነገሮች ለእያንዳንዳችን በጣም አስፈላጊ ነገሮች ናቸው። አንደኛ ጽና የሚለው ቃል ነው። ጽና የሚል ቃል፣ ጽናት የሚለው ሐሳብ፣ ጽናት የሚለው ሐሳብ በወንጌል ህይወት፣ በክርስትና ህይወት በዚህ ዓለም ስትኖሩ በጣም ብዙ ጽናትን የሚፈታትኑ፣ ጌታን ሊያስክዳችሁ የሚገዳድራችሁ በጣም ብዙ ነገሮች በሕይወታችሁ ያልፋል። ጌታ ኢየሱስ ሲያስተምር በእርጥብ በትር ላይ እንዲህ ካደረጉ እልቅስ በሌሎች ላይ እንዴት ያደርጋል ብለው ያስተምረው ይሄ ነው። የእምነት አባቶቻችሁ የሄዱበት፣ ጌታም የሄደበት፣ የቀደሙ ሐዋርያቶች የሄዱበትን መንገድ ትሄዳላችሁ። ክርስቶስ ሲያስተምር እኔ የጠጣውን ጽዋ ትጠጣላችሁ፣ እኔ የተጠመቅኳትን ጥምቀት ልትጠምቁ ግድ ነው ብሎን ያለፈው። በዓለም ሲያስቀምጠን በዓለም ሳለን መከራ እንዳለን አስቀድሞ ተነግሯል። ስለዚህ የሚመጣው ነገር ሁሉ ይነካል። ግን ምን ያስፈልጋል ብሎ ያስቀምጣል። ጽናት ያስፈልጋል። ጽና ጽና ብለው ጳውሎስ ሲመክር እንመለከታለን። እንደዚሁም ደግሞ ዕብራውያን ምዕራፍ 10 ቁጥር 36 ላይ የእግዚአብሔር ፍቃድ ያድርጋችሁ የተሰጣችሁትን የተስፋ ቃል እንድታገኙ መጽናት ያስፈልጋችኋል። የተገባላችሁ የተሰጣችሁን ተስፋ ቃል እንድታገኙ መጽናት ያስፈልጋል። ያለ ጽናት አታገኙ። ከተስፋ ዓለም ሊቆርጣችሁ የሚመጣ መከራዎች ሊያገጥማችሁ ይችላል። ጽናትን የሚፈታተኑ፣ የህይወትን ምዕራፍ የሚፈታተኑ በጣም ብዙ ነገሮች በዓለም አለ። በዓለም ሳላችሁ መከራ አለባችሁ። በተሸነፈች ዓለም ግን ዓለም መሸነፏን የምታረጋግጡ ከጽናት በኋላ ነው። ያዕቆብ በመልእክቱ ሲያስተምር በመከራ የሚጸና እሱ የተባረከ ይሆናል፣ ስለ እሱ የተባለውን የህይወትን ተስፋ የህይወትን አክሊል ይቀበላል ነው የሚለው። ጴጥሮስ በመልእክቱ እንዲህ ብለው ሲመክረን እናያለን። በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይል ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙ ለጌታ እንደሚገባ ትመላለሱ ዘንድ እንለምናለን። እየጸናችሁ ትመላለሱ ዘንድ እንለምናለን ይላል። በህይወት ምዕራፍ ውስጥ የመጀመሪያና አንደኛ በመንፈሳዊ ህይወት ጉዟችሁ ውስጥ ከኔና ከእናንተ የምጠብቀው ጽናት የሚባል ነገር ነው። ጽናት የሚባል ነገር ነው። እግዚአብሔር የሰጣችሁትን vision፣ እግዚአብሔር የሰጣችሁን ራእይ፣ እግዚአብሔር የሰጣችሁት ህልም ላይ ለመድረስ ልትጸኑ ይገባል። ህልማችሁ ትክክል ነው። መንገዱ ግን ዘወርዋራ ነው። መንገዱ ውጣ ውረዶች አሉ። ህልማችሁ ትክክል ነው። እግዚአብሔር የተናገራችሁ እውነት ነው። የተገባላችሁ ተስፋ ቃል እውነት ነው። መንገዱ ግን ዘወርዋራ ነው። ጽናት ይፈልጋልና ወንድሞችና እህቶች ጽኑ። እኔም ጽኑ ብዬ ሊመክራችሁ እገደዳለሁ። ሁለተኛ ጳውሎስ ለልጁ ለጢሞቴዎስ ከሚመክረው ለእኛ ትምህርት የሚሆነው ምንድነው? ነገርን ሁሉ በልክ አድርግ። የራስን ልክ ማወቅ፣ የራስን ልክ ማወቅ። በዓለም ላይ ሳላችሁ አሁን በዓለም ላይ ያሉ ትልቁ ችግሮች ምንድናቸው ብላችሁ ብትሉ የራሳቸው ልክ የማያውቁ ሰዎች ናቸው። የራሳቸው ልክ የማያውቁ ሰዎች የሚፈጥሩ ችግር ነው። ድሮ አባቶቻችን ድንበሩን የማያውቅ የሌላን አጥር ያፈርሳል ይላል። እያንዳንዳችሁ ተለክተው የተሰጣችሁ ልክ አላችሁ፣ ልክ አላችሁ። ጸጋ ሲሰጣቸው በልክ ነው። ሁሉም ሐዋርያት አይደለም፣ ሁሉም ነቢያት አይደለም፣ ሁሉም ወንጌል ሰባኪ አይደለም። እያንዳንዱ እንደተሰጠው ተለክተው የተሰጠ የጸጋ ልክ አለው። እውቀትም ተከፍሎ የተሰጣችሁ ልኮች አሉ። ያን ልክ ካላወቃችሁ ቀይ መስመር ውስጥ ትገባላችሁ። ጳውሎስ ምንም አንጋፋ መጋቢ ቢሆን፣ ምንም ለ14 ዓመት ከእግሩ እየተከተለ እየተማረ ቢሆን፣ በፍጻሜው ላይ ሲደርስ ይሄን ሳልመክርህ እንዳልሄድ፣ ይሄን ሳልነግርህ እንዳልሄድ እቸኩላለሁ ይላል። የሚሄድበት መስዋዕት የምሆንበት ቀን ደርሷል። ዳሩ ግን ይሄን ምስጢር ሳልነግርህ እንዳልሄድ እሰጋለሁ፣ ፈጥነህ እንድትመጣ እፈልጋለሁ ይላል። ክፍሉን ስታነቡ ለምን ብላችሁ ብትሉ ልኩን ሳያውቅ ችግር ውስጥ እንዳይገባ፣ የተሰጠው ልኩን አውቆ እንዲሄድ። እያንዳንዳችን በምድር ላይ ለእያንዳንዳችን የተሰጠው ልኮች አሉ። ልካቸውን የሚያውቁ ሰዎች የእግዚአብሔር ፈቃድ አከናውነው መሄድ ይችላሉ። ልካቸውን የሚያውቁ ሰዎች መክሊታቸውን ለይተው አገልግለው ማለፍ ይችላሉ። ልካቸውን የሚያውቁ ሰዎች ከጎረቤቶቻቸው በሰላም መኖር ይችላሉ። ልካቸውን የሚያውቁ ሰዎች የተሰጣቸውን mission መፈጸም ይችላሉ። ስለዚህ ልካችሁን እወቁ። ነገርን ሁሉ በልክ ማድረግ ነው፣ መጥነው ማብላት ነው። እብን እንኳን ስትበሉ መጥናችሁ ብሉ፣ አለዛ ችግር ይፈጥራል በሰውነት ላይ። ይህ ሰውነታችን ስጋን ለማስደሰት ወይም ስጋን ለማጥቀም ጥቂት ጊዜ ነው የሚያስፈልገው። ለሰው ልጆች የሚያስፈልጉ ጥቂትና አንድ ነገሮች ናቸው። እያንዳንዱ ሰው ልክ አለው። ክብር ለጌታ ይሁን። የእውቀት ልክ አለው፣ የጸጋ ልክ አለው፣ የዕድሜ ልክ አለው፣ የአገልግሎት ልክ አለው። ስለዚህ ነገርን ሁሉ በልክ አድርግ። ኢየሱስ ጌታ ነው። ነገርን ሁሉ በልክ አድርግ። በልክ ተራመድ፣ በልክ ሩጥ። ተለክተው የተሰጠ ማንነት አለ። ያን ተለክተው የተሰጠን ማንነት እወቅ፣ አግኝ። ክብር ለእግዚአብሔር ይሁን። ጳውሎስ ለልጁ የሚመክረው ይሄ ነው። የራስን ልክ የማወቅ ብቃት። ከዛ ሐሳብ በመጠን ኑሩ። ጴጥሮስ ይሄን ሐሳብ ደግፎ ሲመክር አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልገው እንደሚያገሳ አንበሳ ይዞራልና። አያችሁ፣ ዲያብሎስ ልካቸውን የማያውቁ ሰዎች ነው የሚያጠቃው። ልካቸውን የማያውቁ ሰዎች ከአጥር ውጭ ይወጣሉ፣ ከቅጥር ይወጣሉ። ዲያብሎስ ያገኛቸዋል። እኔ ገጠር አካባቢ ነው ያደግኩኝ። ከብቶች፣ መንጋዎች በቤት ውስጥ ያድራሉ። ከብቶች፣ መንጋዎች በቤት ውስጥ ያድራሉ። ከመንጋዎች መካከል፣ ከበጎች መካከል ልካቸውን የማያውቁ በጎች አሉ። እግሮቻቸውን ወደ ውጭ በቀዳዳ ወጥተው ወይም ጭንቅላታቸውን ከቀዳዳ ውጭ አውጥተው ይተኛል። ያኔ ተኩላ ወይም ጅብ መጥተው እግር ቆርጦ ጭንቅላት ቆርጦ ይሄዳል። ታውቃላችሁ፣ ልካቸውን የማያውቁ ሰዎች ናቸው በዲያብሎስ ጥቃት ውስጥ የሚገቡ። ልካቸውን የሚያውቁ ሰዎች፣ መጠናቸውን የሚያውቁ ሰዎች፣ ገደባቸውን የሚያውቁ ሰዎች ከቅጥር አይወጡም። ጴጥሮስ የሚመክረን በመጠን ኑሩ፣ ንቁም፣ ኑሯችሁ የተመጠነ ይሁን። ከልክ በላይ አንፈነን፣ ከልክ በላይም አንውረድ። እግዚአብሔር እንደወሰነልን ልክ እንሂድ። እግዚአብሔር ሁሉ ብለው እንደሰራን ልክ እንሂድ። በተሰጠን አእምሮ ልክ እናስብ። ማሰብ ከሚገባው በላይ በትዕቢት ተነፍተን ለዲያብሎስ ወጥመድ ራሶቻችን አንስጥ አንስጥ። ወንድሜ ጌታን የምታገለግሉ፣ እኔም አገልጋይ ነኝ ከእናንተ ጋር። ዛሬ ዛሬ የአገልጋዮቻችን የኛ ፈተና ምንድን ነው? ልካቸውን የማያውቁ በትዕቢት ተወጥሮ በዲያብሎስ ፈተና ውስጥ የገቡ፣ ሩጫ ጀምረው መንገድ ላይ መሰናክል እንዳለ ያላወቁ ብዙ አገልጋዮች አለን። እኔ ልምከራችሁ ዛሬ ልክህን እወቅ፣ ልካችሁን እወቁ። ሻሎም ሃሌሉያ። ጌታ የተባረከ ይሁን። ቅድም የጀመርነን ያለው ሐሳብ ላይ ተነስተን ነው የምንጀምረው። ጴጥሮስ እንዲህ ብለው መከረን፣ በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልገው እንደሚያገሳ ያገሳልና። ዲያብሎስ የሚያገኛቸው ሰዎች መጠናቸውን የማያውቁ ልካቸውን የማያውቁ ሰዎች በዲያብሎስ ወጥመድ ውስጥ ይገባሉ፣ ወይም በትዕቢት ይነፋሉ። ከመጠን በላይ ያስቡና ወጥመድ ውስጥ ይገባሉ። ስለዚህ ወንድሞችና እህቶች ልካችሁን አውቁ፣ አውቃችሁ በልካችሁ ኑሩ። እዛው ላይ አንደኛ ጴጥሮስ ምዕራፍ 4 ቁጥር 8 ላይ ትጸልዩ ዘንድ በመጠን ኑሩ፣ እብን ትጸልዩ ዘንድ በመጠን ኑሩ፣ ፍቅር የኃጢአትን ብዛት ያሸንፋልና። ከሁሉ በፊት እርስ በራሳችሁ አጥብቃችሁ ተዋደዱ። ስትጸልዩ እንኳን በመጠን ኑሩ። ጌታ ኢየሱስ ክርስቶስ ስለ ጸሎት ሲያስተምር ሌሎች በመደጋገማቸው የሚሰማ እንደሚመስላችሁ እናንተ እንደዛ አታድርጉ። ገና ሳትጠይቁ ጌታችሁ ያውቃል። ሳትጸልዩ ጌታችሁ ያውቃል። በመጠን ኑሩ፣ በመጠን ጸልዩ፣ በመጠን ተነጋገሩ፣ በልካችሁ ተነጋገሩ ብሎ ነው እያለ ያለ። ክብር ለእግዚአብሔር ይሁን። ሶስተኛ ጳውሎስ ለመንፈሳዊ ልጁ የለገሰ ያለው ምክር ምንድነው? መከራን መቀበል። መከራዬን ተቀበል ይላል። መከራዬን ተቀበል። በጣም ከሚገርማችሁ መከራ ስጦታ ተብሎ አይሰጥም። ጳውሎስ መከራዬን ተቀበል ይላል። መከራ ምንድን ነው? በክርስትና ሕይወት ውስጥ መከራ ምንድን ነው? መከራ ወደ ተዘጋጀልን አክሊል፣ ወደ ተዘጋጀልን ሕይወት ክብር እንድንገባ የሚያጣራን ነው። ስለዚህ ክርስትና በባህሪው ከክርስትና ጋር አብሮ የተሰጠን አንደኛውና የመጀመሪያ መከራ ነው። መከራ እያንዳንዱ ሰው እንደ ተሰጠው መጠን መከራ ነው። በጣም ሀብታም የሆነ ሰው መከራ ነው። ብር አለ፣ ወርቅ አለ፣ እንቅልፍ የለው። ይሄ መከራ ነው። በጣም ደሃ የሆነ ሰው መከራ ነው። እንቅልፍ አለ፣ ሰላም አለ፣ የሚበላውን ያጣል። ለእያንዳንዱ እንደየመጠኑ ለክተው ሰጥቷል። ስለዚህ ጳውሎስ መከራን ተቀበል ይላል። ምሳሌ ምዕራፍ 27 ቁጥር 10 ላይ ወዳጅህና የአባትን ወዳጅ አትተው፣ በመከራ ቀን ወደ ወንድሜ ቤት አትግባ፣ የቀረበ ወዳጅ ከራቀ ወንድም ይሻላልና። የቀረበ ወዳጅ ከራቀ ወንድም ይሻላልና። ወንድም ከመከራ ሊያስመልጥ አይችልም። የቀረበ ወዳጅ፣ ሃሌሉያ! ከወንድም ከአባት የሚጠጋጋ ወዳጅ ኢየሱስ ክርስቶስ ነው። በመከራ ታገሱ። ምሳሌ 24 ቁጥር 10 ላይ በመከራ ቀን ብትላላ ጉልበትህ ጥቂት ነው፣ ወደ ሞት የሚታደጉትን ታደግ፣ ሊታረዱ የተወሰዱትን አድን ይላል። በመከራ ቀን ብትላላ ጉልበት ጥቂት ነው። መጽሐፍ ቅዱስ ሲናገር መስዋዕት በእሳት እንደሚያልፍ የሰው ሕይወት በእሳት ያልፋል ነው የሚለው። በዚህ ዘመን በተለይ በዚህ ዘመን የደረሰን ክርስቲያን የጌታ ልጆች መከራ ስለሚለው ነገር ትርጉምም የገባን አይመስለንም። በእጃችሁና በአንገታችሁ ላይ ያለው ወርቅ በእሳት ሳይፈተን ወርቅ አልሆነም። ያንተ ሕይወት በክርስቶስ ልብ ውስጥ እንዲቀመጥ፣ በእግዚአብሔር ፊት እንዲደምቅ፣ ለምስጋና ለውዳሴ እንዲሆን ከተፈለገ በጸሎት አታመጣውም። ስለ ጸለይክ አይሆንም። ልዩ ሰው ለመሆን ሜካፕ ስላደረክ አይሆንም። ወደደም ጠላ በመከራ እሳት ስታልፍ የህይወትን ውበት ታመጣል። መከራ የህይወትን ውበት ያመጣል። እግዚአብሔር የሚወደው እግዚአብሔር የሚቀበለው ህይወት እንዲኖር መከራ ያደርጋል። ስለዚህ እያንዳንዳችን በመከራ እሳት እናልፋለን። የቀደሙ ቅዱሳን የቀደሙ ወንድሞች ይህን ቀምሶ አልፏል። በእሳት ውስጥ ተጥለዋል። በአናብስት አፍ ውስጥ ተጥለዋል። በረሃብ ተቀጥቷል። በአለንጋ ተገርፏል። ስለዚህ ጳውሎስ ከክርስቶስ አራት ሲጎደል ከክርስቶስ አምስት ሲጎደል አራት ጊዜ ተገርፎ ነው። ይሄን መከራዬን ተቀበል። ክብር ለጌታ ይሁን። መከራዬን ተቀበል። ይሄን መከራ የተቀበልኩ ስለ ክርስቶስ ኢየሱስ ነው። ከሱ የጎደለውን ሊሞላ ነው። አንተም እንደዚህ ይሄን መከራ ተቀበል። የምትቀበለው መከራ ዋሽታችሁ አይሁን፣ ፈቃዳችሁን አድርጋችሁ አይሁን፣ የፈቀዳችሁ ለማድረግ ሂዳችሁ አይሁን። ዘርፋችሁ፣ ሰርቃችሁ፣ አመናዝራችሁ፣ ገድላችሁ መከራ አታምጡ እንጂ ጽድቅን መስለው ሊኖር የሚፈለግ በሁሉ ይሰደዳል፣ በሁሉ በመከራ ያልፋል። በጣም የሚገርመንና የሚያሳዝነን በዚህ ዘመን ጌታ ሲመጣ በእውነት በምድር ላይ እምነት ያገኘኝ ይሁን የሚያስብል ነገር እናያለን። አንዳንዴ እንዲህ አይነት ስብከት እንሰማለን። ክርስቶስ ሁሉን ጨርሷል፣ እኔ የሚሰራው እኔ የሚቀበለው መከራ የለም ይላል። ግን ጌታ ኢየሱስ ክርስቶስ መከራ እንዳለብን ያስተምራል። በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ፣ እኔ ግን ዓለምን አሸንፌአለሁ። ምንም የተሸነፈች ቢሆን መከራ አለብህ፣ ትሰደዳለህ፣ ትገርፋለህ። እንዲህ ብሎ ነው ያስተምራችሁ። ሰዎች እንደ ውሾች እንደ ውሻ ይቆጥራችኋል። ስለ ስሜ ትሰደዳላችሁ፣ መከራ ትቀበላላችሁ፣ ዓለም ትጠላችኋለች ነው የተባለችው። ግን ዛሬ የምናየው የምንሰማቸው ስብከቶች የምንሰማቸው አስተምህሮች ተቃራኒ ሆኖ እናያለን። ቅዱሳንን ገለባ ላይ ያስቀመጠ ትምህርቶችና ስብከቶች ዓለምን ላይ ስናናኝ እናያለን። የእግዚአብሔር ቤተሰቦች በእውነት ክርስቶስን አምኜ ተከትዬ አገልግዬ ልሂድ የምትሉ ወንድሞችና እህቶች ከጸጋ ጋር መከራ ይሰጣል። ከወንጌል ጋር መከራ ይሰጣል። ከህይወት ጋር መከራ ይሰጣል። መከራ ይሰጣል። አንተ ጨው ነህ። አንተ ጨው ነህ። ጨው ዝም ብሎ አይገኝም። ጨው ተቆፍሮ ነው፣ ተፈልጦ ነው፣ ተፈጭቶ ነው ምግብ ውስጥ የሚጨምረው። ዝም ብለህ አትጣፍጥም። አለዛ አልጫ ነው የምትሆነው፣ ወደ ውጭ ነው የምትጣለው። ግን የሚያሳዝነው ብዙ ክርስቲያኖች ጨው መሆን አይፈልግም። ስኳር ነው መሆን የሚፈልገው። ስኳር መሆን ይፈልጋል። ታውቃላችሁ፣ ስኳር ዝንቦች በስኳር ላይ ነው የሚቀመጠው፣ ጨው ላይ አያርፍም። ጨውን አይፈልጉትም። ምክንያቱም ጨው ጎምዛዛ ነው፣ ስኳር ጣፋጭ ነው። ጣፋጭ ጣፋጯን ትፈልጋለህ። በክርስቶስ መትረፊያ ልታተርፍ ትፈልጋለህ። በክርስቶስ መትረፍ አትፈልግም። ስለ ክርስትና ያውራው ነው እንደ አባቶቻችን አስተምረው። በክርስቶስ መጠቀም ትፈልጋለህ። ክርስቶስ እንዲጠቅም አትፈልግም። ስለዚህ ብዙውን ጊዜ እሰማለሁ፣ በቃ ጌታ ምን ያድርግልኝ፣ አይሰማልኝም፣ አይመለስልኝም። አንዳንዱ ደግሞ ክርስቶስ ስለእኔ ሁሉን ከፍሏል፣ እኔ አሁን የሚቀበለው መከራ የለኝም ይላል። በመከራ ባታልፍ ድቃላ ነህ፣ ባትቀጣ ድቃላ ነህ። ልጅ ከሆነክ መከራ ትቀበላለህ። እሱ የጠጣትን ጽዋ ትጠጣለህ። እሱ የተጠመቃትን ጥምቀት ትጠመቃለህ። እንዲህ ነው ያለው። እኔ የሚጠጣውን ጽዋ ትጠጣላችሁ፣ እኔ የሚጠምቀውን ጥምቀት ትጠመቃላችሁ አለ። ሲያስተምር ኢየሱስ እንዲህ አለ፣ እያንዳንዱ መስቀሉን ተከትለው ተሸክመው ይከተለኝ። መስቀልን ትተህ አትከተልም። የሚገርመው ደግሞ እያንዳንዱ መስቀሉን ቤት ውስጥ ሰቅለው ክርስቶስን ለመከተል ይሮጣል። ይህ ማለት ፈረስን ትቶ ኮርቻ ላይ ተቀምጦ መጋለብ ማለት ነው። ይሄ ደግሞ ወደ ክብር አያደርስም፣ ወደዛ ምዕራፍ አያደርስም። መንገዷ ጠባብ ናት። ወደ ህይወት የምትወስደው መንገድ እጅግ ጠባብ ናት፣ ሰፊ አይደለችም። ወደ አመፃ የምትወስደው መንገድ ሰፊ ናት። አንዳንድ ጊዜ ትላንትና እንደኔው በባዶ እግር እየሄዱ ወንጌል ሲሰብኩ ብዙዎች ወደ እግዚአብሔር መንግስት እንዲመጣ ምክንያት የሆኑ በሲሸልስ በራዲዮ በጽሁፍ ምክንያት የሆኑ ዛሬ ፕሮፌሰሮች ናቸው፣ ኢንቨስተሮች ናቸው። የዚህ ዓለም ባለጸግነት ያነቃቸው ናቸው ከወንጌል ህይወት ወጥተው። አንዳንዱ ትላንትና የሰው ገንዘብ በላ፣ የሰውን እንዲወሰድ ተብሎ የተነቀፉ ያን ነቀፌታ ተሸክመው ይተናብዩ የነበሩ ከዚህ ከኢትዮጵያ ይወጣና አለች አንድ አለች የዓለም እናት የአመፃ ሁሉ እናት የሆነች መጨረሻ በክርስቶስ አፍ በሚወጣው እሳት የምትቃጠል አሜሪካን የምትባል ሀገር ይገባሉ። ጥንብን ይሰባስቡና ወንጌልን ይተውታል። ከኖህ መርከብ የወጣውን ቁራ አይታችኋል። ኖህ ከመርከብ ቁራን ላከ፣ ምድር እንዴት እንደሆነ አይቶ እንዲመጣ። ቁራ ወጣ። በሄደበት ሁሉ ጥንብ ብቻ ነው። እዛም እዛም ጥንብ ሲያነሳ ወደ መርከብ አልተመለሰም። እርግብ ተላከች፣ ሄደች፣ ዞረች፣ እግሯን የምታሳርፍበት ቦታ አጥታ ወደ መርከብ ተመለሰች። ምክንያቱም ዓለም ሁሉ ጥንብ በጥንብ ሆኗል። ጥንብ ውስጥ እግሯን መክተት አልቻለች። እኔ ወንድሜ ልምከር፣ በዚህ ዓለም ያለ ሁሉ ጥንብ ነው፣ በጌታ ፊት ሊደርስ አይችልም። የዚህ ዓለም ባለጸግነትና የዚህ ዓለም መታለል አንቋቸው ያስቀሯቸው ብዙዎች ናቸው። ጌታ ኢየሱስ አስተመረ በዘሪ ምሳሌ። በወንጌል መትረፊያ ያገኙ። ወንጌል በባህሪው ወደ በረከት ያስገባል፣ ወደ ብልጽግና ያስገባል፣ ወደ ፈውስ ያስገባል፣ የተሰወሩ ነገር እንዲመጣ ያደርጋል ወንጌል። ዳሩ ግን ተጠንቅቀ መጠቀም ያለብህ አንተ ነህ። እባካችሁ ለመከራ ራሳችሁን አዘጋጁ። ሊመጣ ያለው አይቆምም፣ አይቀርም። ሊመጣ ያለው ይመጣል። ግን የጸኑት በዕጣ ፋንታቸው ላይ የቆሙ ከጌታ አክሊልን ይቀበላሉ። ስለዚህ ጌታ በመጣ ጊዜ የሚታገሱ የሚጸኑ አማኞችን ያገኛል የሚል ስጋት አለብኝ። ስጋቴ ነው የምናግራችሁ። መከራ ለማንም ደስ አያሰኝም፣ ግን ለለመዱት ሁሉ የጽድቅና የበጎነት ፍሬ ያሳያል። ዝናብ ሲመታ ደስ አያሰኝም። እየለመድክ ስትሄድ adapt ያደረገ ይመጣል። መከራን አትፍሩ፣ መከራን ተቀበል። ጳውሎስ የተናገረ ያለ እጅን ዘርግተህ መከራን ተቀበል ነው። አትነግርም ልጅ አዘጋጅ ዝም ብለህ ከት አደረገች እኮ ደነገጥኩኝ። ንግግሬ ነው እኮ እንትን ሳይል ምኑ ነው የሞላው? ምኑ ስንት ደቂቃ ነው?
ደቂቃውን ሲጨርስ ማስጀመር።
እሺ
ይሄ ነገር የተዛባ ነው። ስንት ደቂቃ ነው?
ክብር ለእግዚአብሔር ይሁን። ሶስተኛ ሐሳብ ላይ ነው ያለ ነው። መከራን መቀበል፣ መከራን መታገስ። መከራ ወደ ሕይወት አክሊል ያደርሳል። ስለዚህ ነው ሐዋርያው ያዕቆብ በመከራ የሚጸና የተባረከ ነው፣ ስለሱ የተባለውን የሕይወት አክሊል ይቀበላል። በዓለም ዙሪያ ያላችሁ ቅዱሳን ወንዶችና ሴቶች፣ የእግዚአብሔር ቤተሰቦች፣ ለእያንዳንዳችን እንደየ ችሎታችን ተለክተው እንደተሰጠ ጸጋ መጠን መከራዎች አሉ። ይለያል እንጂ የአንዱ መከራ ለአንዱ ደስታ ሊሆን ይችላል እንጂ ዳሩ ግን በመከራ ውስጥ እንድታልፉ ጌታ ይፈቅዳል። እንድትነጠሩ፣ እንደ ወርቅ እንድትሆኑ፣ እንድትፈተኑ፣ ለክብሩ እንድትበቁ ጌታ ይፈቅዳል። ስለዚህ መከራ በመጣ ጊዜ በኃጢአት ምክንያት፣ በጥፋታቸው ምክንያት ወይም እግዚአብሔር ጠልቷቸው እንደሆነ አትቁጠሩ። እግዚአብሔር ጠልቷችሁ ሳይሆን በዚህ እንድታልፉ በጎ ፈቃድ ሆኗልና። ክብር ለአምላካችን ለእግዚአብሔር ይሁን። አራተኛ ጳውሎስ ለልጁ ለጢሞቴዎስ ከሚለግሰው ምክር አራተኛ የወንጌል ሰባኪነትን ስራ አድርግ። የወንጌል ሰባኪነትን ስራ አድርግ። ሰዎች በዓለም ላይ ስራ ነው ብለው የሚጋደሉ ብዙ ዘርፎች አሉ። አዎ፣ በምድር ላይ ተፈጥሮ ሰዎች የመጡ ሊሰሩና ሊከናወኑ ነው። ጳውሎስ ግን እግዚአብሔር የሚወደውና የሚያከብረው ስራ ራሱ እግዚአብሔር የሚሰራው ስራ ወንጌል ሰባኪነት እንደሆነ ራሱም እዚህ ውስጥ ገብተው እየሰራ ስላለ ለልጁ ለጢሞቴዎስ ወንጌል ሰባኪነትን ስራ አድርግ ይላል። የተጠራችሁ፣ ለህይወት የተጠራችሁ፣ ለአገልግሎት የተጠራችሁ፣ እግዚአብሔር በልዩ ልዩ ጸጋና ስጦታ የለያችሁ የእግዚአብሔር ልጆች የእናንተ ዋና professional ኡ ምንድን ነው? ዋና ስራችሁ ምንድን ነው? በምድር ላይ ቆይታችሁ ውስጥ ወንዶችም ሴቶችም ዋና ስራችሁ ወንጌል ሰባኪነት ነው። ወንጌል ሰባኪነት ምንድን ነው? ምን ብሎ ለልጁ ያብራራዋል ጳውሎስ? ወደ አንደኛ ጢሞቴዎስ ወደ አንደኛ መልእክቱ እንምጣና ምን ይላል ጳውሎስ ለጢሞቴዎስ? እነዚህን እዘዝ፣ አስተምር፣ ዘልፍ ካለ በኋላ በቃልም በኑሮም በፍቅርም በንጽህናም ለሚያምኑት ሁሉ ምሳሌ ሁን። ወንጌል ሰባኪነት ማለት መለፍለፍ አይደለም። እሱ በእርግጥ ነው አንድ ነው። ሰባኪ ማለት መለፍለፍ ማለት ነው። ወንጌል ሰባኪነት ማለት መለፍለፍ ማለት ነው። እሱ አንድ ነው። ግን ኑሮ የሚባል ነገር አለ። በዚህ ዘመን ፍጻሜ ያለች ቤተክርስቲያን፣ እኔም አንድ የቤተክርስቲያን አገልጋይ ነኝ። መስመር የለቀቀን የዲ ያለው ኑሮ የሌለው፣ ፍቅር የሌለው፣ ንጽህና የሌለው ቃል መነፍነፍ ታያላችሁ። Speaker ወጥረው በየከተማ ኢየሱስ ያድናል፣ ኢየሱስ ያድናል፣ ባትመለስ ትሞታለህ ብለው ቀን በቀን የሚያውጁ መዓት ናቸው። ወደ ኑሮ ስትመጡና ማታ ስታዩ ሌላ ስፍራ ታገኙታላችሁ። እሱ አይደለም ሰዎችን ወደ ህይወት የሚያመጣው፣ ህይወት ነው፣ ኑሮ ነው። ወንጌል ከጎረቤቶቻችን ጋር እንሰብካለን። ወንጌል በመስሪያ ቤታችን፣ ወንጌል በከተማችን፣ ወንጌል ስንገባ ስንወጣ ኑሮ፣ ጽድቅ ኑሮ። ይህን ጴጥሮስ እንዲህ ይላል፣ እግዚአብሔርን በመምሰል በጽድቅ ኑሮ ጌታችን ኢየሱስ ክርስቶስን በማስቸከል እንዴት እንደምትመላለሱ ሊመክራችሁ እፈልጋለሁ ይላል። እልል ምከራችሁ። ወንጌል ሰባኪነት ማለት ኑሮ ነው፣ ቃል ብቻ አይደለም። የምንናገረውን ቃል መኖር ነው። የምንኖረውን ቃል መናገር ነው። የምንናገረውን ቃል መኖር፣ የምንኖረውን ኑሮ ኑሬን መናገር ነው። ኑሬን መስበክ ነው። ኑሬን ማውራት ነው። አራቱን ነገሮች ላይታችሁ እዩ። በቃልም ልባሩ በቃልም ይህ ማለት ኢየሱስ ያድናል ስትል መዳኑን በኑሮ አሳይ ማለት ነው። ኢየሱስ ፍቅር ነው ስትል ያን ፍቅር በኑሮ አሳይ ማለት ነው። ኢየሱስ ቅዱስ ነው ስትል አንተም በቅድስና ግለጠው ነው። ከኑሮ ያለፈ ወንጌል የለም። ይቅርታ አድርጉልኝ። ጥቂት ዕድሜ ጥቂት ዘመን ጌታን አገልግያለሁ፣ ያገለገልኩ ነው። ረጅሙ ሩጫ በፊቴ ነው ያለው። ጥቂት ሂደት ሄጃለሁ። አንድ 47 48 almost አንድ 50 ዓመት ሄጃለሁ በዚህ በወንጌል እርሻ ውስጥ። እግዚአብሔር በዚህ ዘመን ፍጻሜ ካስተምሯቸውና በጣም ብዙ lose ያደረግኩባቸው ነገሮች አሉ። ያልደረስኩትን ሰበኩኝ፣ ያላየሁትን ሰበኩ። ወደ ትክክለኛ ኑሮ ስመጣ ለምን ብዬ ጠየቅኩኝ። ክብር ለእግዚአብሔር ይሁን። አይጠቅማችሁም አሁን ብናገራችሁ። ብዙዎቻችን ይሄ ነው ህይወታችን። ቃልና ኑሯችን ሁለት ነው። ስለ ስሙ የሚመጣውን መከራ እና ስደት ታግሰው የተናገረውን ቃል በስራ ላይ ማድረግ ነው። ለምን ትዝ እንዳለ ለእናንተ በተለይ ለወንጌል አገልጋዮች ጥሩ ይሆናል። ወንጌልን ስራ ላደረጋችሁ የዛሬ 27 ዓመት ነው ጅማ የምትባል ምድር ላይ በዛች ከተማ ከባድ የሆነ በዛን ጊዜ የሙስሊሞች center ናት። ያው የአባ ጅፋር ከተማ ናት። በጣም ከባድ challenge ኦች ነበሩባት። ወጥተው እንደዚህ ወንጌል ሰብኮ ተመልሶ በደህና ይመጣል ማለት ከባድ ነው። በጣም ብዙ ጓደኞቻችን ታርደዋል። ብዙ ቤቶች ተቃጥለዋል። በድንጋይ በፊታችን ተወግሮ የሞተ ልጅ አለ። በዚህ ውስጥ ሁሉ ያለፈን እንናገራለን። አንድ ጊዜ ከዚህ ከአዲስ አበባም ከተለያዩ አፍሪካ ሀገር የመጡ አገልጋዮች አሉ። በ1994 ይመስለኛል፣ sorry በ1984 ገና ደርግ ሲወድቅ ቤተክርስቲያን ስትከፈል ወንጌል በኃይል ሲወጣ በዛን ጊዜ ነበር። እኔ የወንጌል team መሪ ነበርኩኝ። የወንጌል ስርጭት team መሪ ነበርኩኝ በአብያተ ክርስቲያናት ወንጌል team ኦችን ይዤ ኮንፍራንሱ እንደ ተነገ ወዲያ ሊጀምር ነው፣ አስቀድመን ስርጭት እናድርጋለን እና pamphlet የሰጠን እና የደን ሳለ በጅማ ብስ ግልባጭ ወይም ሸዋበር የሚባል አለ። ሸዋበር አካባቢ አንድ ፖሊስ ጣቢያ አለ። ከሱ ጉብታ ስር ማዳዳም ጉድጓድ በሚመስሉ እነዚህ መንገድ ላይ ቆሞ የሚኖሩ እህቶች መኖሪያ ነው።
አዎ ሴተኛ አዳሪዎች ሰዎች ይሉታል፣ ግን አይደለም። በክርስቶስ እህቶቻችን ናቸው። የእነሱ መዳሪያ ነው። ከተማይቷ እዛች ከተማ ስድስተኛ ኮር የሚባል ደቡብ እዝ ከተማይቷ ላይ አሁን ሳሪስ በሚባል ሳር ሰፈር አካባቢ ነው ካምፑ ያለ። በመጀመሪያ በኢትዮጵያ ውስጥ በኤችአይቪ በኃይለኛ የተመታች ከተማ ጅማ ናት በኢትዮጵያ ታሪክ። ለምን ብትለው ወታደር የተለቀቀባት፣ የደርግ ወታደር እንዳለ ስለቅ፣ ደርግ ስፍራ ስለቅ እዛ ከተማ ውስጥ ነው የተመሸገ። እየገደለ ያረደ በቃ እንደዛ ነው። ክፉ አመፃ ነበረባት ያቺ ከተማ። በዛ ምክንያት በኤችአይቪ ተመታ ነበር። ወንጌል እየሰበክን ነው። እዛ ጉሩንጉር ውስጥ የሚኖሩ ሴቶች እኔ ወንጌል እየሰበኩ ስለ ኢየሱስ መዳን እየተናገርኩ ያለ ማታ አንዷ ቃልዳ ኢየሱስ የት ነው ያለው? የት ሄደን ነው የምንቀበለው? የቱ ጋር እንሂድ ንገረኝ ብላ ትመጣለች። እሷን ላስረዳት ብዬ ስል ከእጅ ያለው ቲኬት ማነው pamphlet ምንድን ነው የሚባለው? እሱ እቺ ምንድን ናት? የኛ ቋንቋ አለች እንደ ወንጌል ስንሰብክ የምንሰጣት። እሷን ከእጄ ነጥቃ ቀደደቻት። ስትቀድ እኔ ደግሞ ያንቺ ኃጢአት ዛሬ እንደዚህ ተቀደዋል አልኩ። ኃጢአቷ ተቀደደ አልኩ። የእምነት ቋንቋ ነው የተናገረው። ኧረ እባክህ ብላ ተመልሳ ወደ ክፍሏ ገባች። እኔ ትታኝ ሄደች ነው የመሰለኝ። ክፍሏ ገብታ እስከ ቀኑ 9 ሰዓት ምን ሊያደርግ እንደቆመ አላውቅም። ክብር ለእግዚአብሔር ይሁን። አራተኛ የወንጌል ሰባኪነትን ስራ አድርግ በሚለው ላይ ነው። ብዙ አውርቻለሁ፣ ብዙ ተናግሬያለሁ። እኛ ቢዝነስ አለን፣ እኛ ስራ አለን፣ እኛ የተሰጠን mission ኦች አለን። እሱም ወንጌል ሰባኪነት ነው። ንግዳችን ወንጌል ሰባኪ ይሁን። ነጋዴዎች ንግዳችሁ ወንጌልን ያሳይ። ገበሬዎች ስራችሁ ወንጌልን ያሳይ። በመንግስት ቢሮ ውስጥ ያላችሁ ስራችሁ ወንጌልን ያሳይ። በቃል ብቻ አይደለም፣ በኑሮም በፍቅርም በንጽህና ለክርስቶስ ወንጌል እንደሚገባ እንኑር እንኑር። የወንጌል አማኞች የሆናችሁ አደራ የሚላችሁ ስለኛ በእኛ ምክንያት የተሰደበ ስላለው ወንጌል እንራራ። ሁለተኛ ልናገር የምፈልገው የወንጌልን ገበና እንጠብቅ። በተለይ social media ተጠቃሚ፣ YouTube ተጠቃሚዎች እድል ላገኘን ብለው እርስ በራሳችን አንበላ። ክርስቶስ የሞተለትን ወንድም ቢወድቅ ለጌታ ነው፣ ቢነሳ ለጌታ ነው። የሚያጸድቅ ጌታ ነው። የሚኮንን ማን ነው? እኛስ የምን ቤቶች ነን? እኛ ጸልዩ ነው የተባለን። አዎ በለቅሶ ውስጥ ካሉት ጋር አብረን እንድናለቅስ፣ ከሚያዝኑት ጋር አብረን እንድናዝን፣ ችግር ውስጥ ለገባ እንድንጸልይ ነው የተባለ። ይሄን ወንጌል ጥለን ወደ ሌላ እንዳንሄድ ዛሬ ሊመክራችሁ እፈልጋለሁ። ጳውሎስ ለልጁ ለጢሞቴዎስ የሚመክረው አምስተኛ አገልግሎትህን ፈጽም። አገልግሎትን ፈጽም። መጀመር በጣም ቀላል ነው፣ መፈጸም ግን ዋጋ ያስከፍላል። የቱም አይነት ነገር ስትጀምሩ ቀላል ነው። ሩጫ ስትጀምሩ፣ ፊሽካ ስነፋ፣ እግራቻችሁን ስታነሱ ቀላል ነው። መፈጸም ግን ዋጋ ይጠይቃል። Energy ይጠይቃል። Energy ይጠይቃል። ክርስትና ጅማሬ ቀላል ነው፣ ፍጻሜ ግን ከባድ ነው። መጨረስ ግን ከባድ ነው። ስለዚህ አገልግሎታችሁን ፈጽሙ። አገልግሎታችሁን ፈጽሙ። በአገልግሎት ሜዳ ውስጥ መውደቅ አለ፣ መነሳት አለ፣ መሳት አለ፣ መመለስ አለ፣ ማጣት አለ፣ ማግኘት አለ፣ መዋረድ አለ፣ መከበር አለ። ሁሉም በዚህ ወንጌል ሜዳ ውስጥ አለ። ጥቂት ዕድሜ ናት ወንጌል ውስጥ ያለፍኩባት። ይሄን ሁሉ አይቻለሁ አይቻለሁ። ማጣትን ቀምሻለሁ፣ ማግኘትንም ቀምሻለሁ፣ ዱላንም አውቃለሁ፣ ሙጋሳንም አውቃለሁ፣ ውርደትንም አውቃለሁ፣ ረሃብንም ከማንም በላይ አውቃለሁ፣ ጥመትንም ከማንም በላይ አውቃለሁ፣ ስድብን ጠግቤ አውቃለሁ። ዳሩ ግን በዚህ ሁሉ በወደደን በእርሱ በሕይወት ተጠብቀን ዛሬ አለን። እነዚህ ነገሮች ሁሉ ያልፋሉ፣ በአገልግሎት ሕይወት ውስጥ ይመጣሉ። ግን አገልግሎትን ፈጽም፣ አታቁም፣ አታቁም። ዛሬ ታጣለህ፣ ነገ ታገኛለህ። ዛሬ ያዋረዱ ነገ ያከብራሉ።
ዛሬ እንደ ባንዲራ እየሰቀሉ ነገ ያወርዳሉ። የወንጌል ባህሪ ነው። የወንጌል ባህሪ ነው። በዚህ ሁሉ ግን አገልግሎትን ፈጽም። ጳውሎስ ይሄ ነው። አገልግሎት መጀመር ቀላል ነው አለ፣ ግን ፈጽማለሁ። እኔ ወደ ፍጻሜ መጥቻለሁ፣ ሩጫውን ጨርሻለሁ። አሁን የጽድቅ አክሊል ይጠብቀኛል። እሱን ታማኝ የሆነ ጌታ ያነ ያስረክብልኛል። አንተ ግን አገልግሎትን ፈጽም። እኔ በዚህ አካባቢ እንዴት እንደሄድኩ ታውቃለህ። የታገስኩትን መከራ አስብ። ክብር ለጌታ ይሁን። የሚበላውን አጥተው ያውቃል። በተለይ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 8 ላይ ስታነቡ ልብን የሚነካ የሚያሳዝን ቃል ይናገራል። እስከዚች ቀን እንረባለን፣ እንጠማለን፣ እንጎሰቁላለን፣ እንራቁታለን አለ። ሲሰድቡን እንማርቃለን። እግዚአብሔር አምላክ እኛን ሐዋርያቶችን ከዓለም ከመላእክት ሁሉ መጫወቻ የዓለም ጉድፍ ያደረገን ይመስለናል። ያመነታ ነበር፣ ያመነታ ነበር በወንጌል ማሳ ውስጥ። የወንጌል ማሳ እንድናመነታ ያድርጋል። ለምኑ እግዚአብሔር ከኔ ጋር ነው ያስብላል። ግደለም፣ አው እግዚአብሔር ካንተ ጋር ነው። ግን አገልግሎትን ፈጽም፣ አታቁም። እናቴ አታቁሚ፣ ወንድሜ አታቁም፣ አባቶች አታቁም። ያለ ጊዜ ጡረታ አትውጣ። ሌላ ነገር ውስጥ አትግባ፣ ሌላ mission ውስጥ አትግባ። ሌላን ለሌላ ስጠው። አንተ ግን አገልግሎትን ፈጽም። ብር አገልግሎትን አያስተው። በጣም ብዙ ሰባኪዎች ነበረን በዚች ምድር ላይ። ብር መጥተው ከስብከት ዓለም አወጥተው ወደ ኢንቨስተር አስገባቸው። ብር መጥተው ከትንቢት ዓለም አወጥቷቸው ወደ ሌላ ነገር አስገባቸው። አገልግሎትን ፈጽም። ጅማሬ ቀላል ነው፣ ፍጻሜ ዋጋ ይጠይቃል። እግዚአብሔር ጅማሬ ላይ ፍጻሜን ይናገራል፣ የመሃሉን አይናገርም። በሂደት ነው የምታገኘው፣ ስታልፍ ነው የምታገኘው። ስለዚህ ወንድሞች በቅርብም በሩቅ ያላችሁ በአንድም በሌላም ጌታን በመስጠት በልግስና የምታገለግሉ ፈጽሙ፣ አታቁሙ። የምታገለግሉት ጌታን ኢየሱስ ክርስቶስን እንጂ ሰዎች አይደለምና። በማካፈል ለምታገለግሉ ፈጽሙ፣ አታቁሙ። በስብከት ስራ የተሰማራችሁ ፈጽሙ። እንደኔ በቤተ ክርስቲያን ተከላና ቅዱሳንን በማነጽ የተጠራችሁ ቀጥሉ፣ አታቁሙ፣ አታቁሙ። እኔ አላቆምም፣ እኔ አላቆምም፣ እሄዳለሁ። አታቆሙ፣ ፈጽሙ። ስለዚህ ጳውሎስ እንዲህ አለ፣ ከጌታ የተቀበልኩት ራእይ እስኪፈጸም ድረስ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። እንደ ከንቱ ነገር ቁጠሯት። ነፍሳችሁን ብትወድ ለጌታ አይደላችሁም፣ ታጠፏታላችሁ። ስለ ጌታና ስለ ወንጌል ነፍሳችሁን ብትንቁ ትከብራላችሁ፣ ትከብራላችሁ። አገልግሎት ጀምሮ ያቆሙ እልፎች ናቸው። ብር መቶ ዋጣቸው፣ ትዳር መቶ ዋጣቸው፣ ስኬት መቶ ዋጣቸው። አቆሙ፣ አገልግሎታቸውን ተው፣ ወደ ሌላ mission ገቡ። ያሳዝናል። ወንድሜ ተመለስ፣ ወደ አገልግሎት ተመለስ። ወደ ስብከት ስራ፣ ወደ ትንቢት ስራ፣ ወደ መገለጡ ስራ፣ ወደ ፈውሱ ስራ ተመለስ። ፈጽመው። ታምኖ ነው የሰጠ። ከአንተ ጋር አለ። ቁሞ እየጠበቀ ነው። በአገልግሎት ስፍራ ላይ ቁሞ እየጠበቀ ነው ጌታ። አንተ ጥላህ ሂዳል። ትላንት በቆምክበት መድረክ ላይ ቆሞ እየጠበቀ ነው ጌታ። ይጠብቅሃል፣ ይጠብቅሻል። ተመለስ፣ አገልግሎታችሁን ፈጽሙ፣ ፈጽም። እዚህ ምድር ላይ በጣም ትጉዎች፣ በጣም የሚገርሙ ነቢያቶች፣ የሚገርሙ ሰባኪዎች፣ ቅድም እንዳልኩ አገልግሎት ወደ አሜሪካን አስገባቸው። ተዋጡ፣ ተዋጡ። ለዚህ ለሚያልፈው ሆድ ሲሰሩ ሱቅ ጠባቂ ሆኑ፣ መኪና አጣቢ ሆኑ፣ አሮጊት ጠባቂዎች ሆኑ፣ እኔ መጥፎ ነው ያልኩ አይደለም። እየሰራ አገልግሎትን ትፈጽማለህ። እየሰራ ትፈጽማለህ። አገልግሎትን ፈጽም። ይሄ ቃል ጥሩ አይደለምና ይቅርታ አድርጉልኝ ልጆቼ፣ በምህረት ትሰሙኛላችሁ። ደግሞ አንዳንዶቻችሁ ተወቅሳችሁ ትመልሳላችሁ። ከዛሬ 10 ዓመት አስራ ምናምን ዓመት በጣም ብዙ ዘማሪዎች ልጆቻቸውን ተነስቶ ነበር። የምስራቅ ልጆች፣ የምዕራብ፣ የደቡብ ልጆች። አንዳንዱን አግኝቼ encourage አድርግ ነበር፣ እጅ ጭንባቸው ነበር። ከኔው ጋር አብሮ የነበሩ ነበር። ኑሮ ምኑ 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 ከባድ ስለነበር ያለ ዕድሜ አያቶቻቸውን አገብቶ ሄዱ። እዛ አሜሪካን ሄዱ። አያቶቻቸው ሱቅ ጠባቂ ያደረጋቻቸው ዝማሬን ተውት፣ investor ሆኑ። አሁን ልካቸውን አላወቁም። ኑሮ አስገደዳቸው። አልፈርድባችሁም። ኑሮ ነው፣ ኑሮ ነው። እናቃለን፣ ሀገራችን እናቃለን። ኢትዮጵያ እንዴት ሁነን ያገለገለን እንዳለን እናቃለን። ፍቅር አግኝተናለን። በልተን ጠግበን አይደለም። ጽድቅን መስላችሁ መኖር ከፈለጋችሁ እዚህ ምድር ላይ መከራ ይጸነባችኋል፣ ችግር ይጸነባችኋል። ትናቃላችሁ፣ ትገፋላችሁ፣ ትዋረዳላችሁ። ኋለኛ የሆናችሁ ይመስላል። የመሰለን ነው፣ የመሰለ ነው። ግን አገልግሎታችን እንፈጽማለን። ከስብከት ስራ አንድ ቀን እንኳን ወደኋላ አልመለስም፣ አልመለስም፣ አልመለስም። እቀጥላለሁ። እስቲ እቀጥላለሁ በሉ። አዎ እቀጥላለሁ በሉ። ልጸልይላችሁ እፈልጋለሁ። አምስት ምክሬን ተቀበሉ። አንደኛ ጽኑ። ጽናታችሁን የሚፈታትን ነገር አለ። ሁለተኛ የራስን ልክ እወቅ። ልካችሁን እወቁ። በልክ ኑሩ፣ በልክ ሂዱ፣ በመጠን ኑሩ። ሶስተኛ መከራን ተቀበል፣ አትፍራ። መከራ መውጫ አለ። ከመከራ ጋር ክብር ያመጣል፣ ሞገስ ያመጣል። ሲሰድቡ በውሸት ሲከሱ ምን ስሉ አትፍራ። እንዲህ አድርጓል እንዲህ አድርጓል ቢባል አትፍራ። አንተ አትስማቸው፣ ግን እነሱ እንደሚሉ አትሁን። በውሸት ስምን ሲያጠፉ እነሱ እንደሉ አትሁን። አንተ ግን ከጌታ ጋር ሁን። አራተኛ የወንጌል ሰባኪነትን ስራ አድርግ። በጣም በዓለም ላይ ብዙ ስራዎች አሉ። ይሄ የተመረጠ ስራ ነው። ሰማያዊ ስራ ነው። የሚያኮራ ስራ ነው። አንገት የሚያስደፋ አይደለም። ቀና እንድንል የሚያስደርግ ስራ ነው። በአንድም በሌላ እግዚአብሔር በሰጠኝ መድረክ ላይ በድፍረት እናገራለሁ፣ አላፍርም። ምክንያቱም ፖለቲካ ውስጥ የለውም፣ ዘር ውስጥ የለውም፣ ሃይማኖት ውስጥ የለውም። እኔ ወንጌል ሰባኪ ነኝ። ሃሌሉያ ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ወንጌል ሰባኪነታችሁን ስራ አድርጉ። አምስተኛ አገልግሎታችሁን ፈጽሙ፣ ጀምራችሁ አታቁሙ። እንጸልይ። በናዝሬቱ ጌታ በኢየሱስ ስም ጌታ ኢየሱስ ይሄን ቃል በሰሙ በተቀበሉ ሁሉ ላይ እኔ ጸልያለሁ። ልክ እንዲሁ ከዚህም በሚያልፍ ክብርና መገለጥ በወንዶችና በሴቶች ልጆች ላይ ኃይልና መለኮታዊ አሰራሪ ወርደው ወደ አገልግሎታቸው እንድትመልሳቸው፣ ወደ ክብራቸው እንድትመልሳቸው፣ ከተያዙበት ወጥመድ ነፃ እንዲወጡ፣ ከተጫነባቸው ቀንበር ነፃ እንዲወጡ በኢየሱስ ስም እጸልያለሁ። በኢየሱስ ክርስቶስ በተቀባው ስም አሜን። ጌታ ይባርካችሁ። እንቀጥላለን።